ማሂ፣ ቅድስት፣ ኧረ ማህሌት፣ የምስራች አለኝ። ኑ እቀፉ።
የምን የምስራች ነው? የምን መጣበቅ ነው? ቆይ
ያዙት።
ማን የተያዘ?
ምሳሌን ያገታት ልጅ ተያዘ።
እሰይ እንኳንም ተያዘ ጋሼ።
ነይ እንጂ ቀፊ። ማሂ ምንድን ነው ማሂ?
እሺ ከዚያስ?
ፖሊስ ይህ ወንጀል በጣም አደገኛ ነው እና ሁላችሁም እንፈልጋቸዋለን ብሎናል ነገ። ስለዚህ እንሄዳለን ሁላችንም ነገ ቢሮ። ነይ ቀፊ ማሂ።
ይህንን አላምንም።
በስተመጨረሻም ብሩክ ልጁን ከአጋቾቹ አስመልጧታል። በጣም ደስ የሚል ነገር ነው። እንግዲህ ቅድስትም በጣም ደስ ብሏታል። ምሳሌ ምንም ሳትሆን እንግዲህ አንድ ቀንም ሳታድር ታግታ ወጥታለች ማለት ነው። እንግዲህ ጀግና አባት ማለት ይሄ ነው። ብሩክ በአሁን ሰዓት ላይ እሷን ለማሳከም ደግሞ ደፋ ቀና እያለ ነው። እንዲሁም ሞገስ አስመሳይ እንደሆነ እናውቃለን። ነገር ግን አሁን ላይ የኔ ንብረት ይዘህ አንተ ደግሞ ብሩን እንድትሰጠኝ በጥሬው እፈልጋለሁ ብሎታል። እሱም ደግሞ እሺ ነገር ግን እኔና አንተ ዛሬ አይደለም የምንተዋወቀው፣ የድሮ ብሩኬን እፈልጋለሁኝ አሁን ላይ እያለው ነው ያለው። እሱ እንግዲህ ልጁን ለማሳከም አሁን ላይ ደፋ ቀና እያለ ነው ያለው። የድሮ ምስቱም እንግዲህ ያኔ ብንደርስላት በጊዜ ህመሟን ብናውቅ ኑሮ አትሞትም ነበረ። አሁን ላይ ደግሞ ልጄ ሕክምና ከጀመረችልኝ እኔም እፎ ይላለሁ፣ ለልጄ ነው የምኖረው፣ ልጄ ካለለች እኔም በህይወት መኖር አልችልም ብሎ አስረግጦ ሲነግረው ነበረ። እሺ እኔ የድሮ ጓደኛ ኮኜ ግን ንብረትን መያዝ ትንሽ ቢከብደኝም ከአንተ የሚበልጥ ነገር የለም ብሎታል ማለት ነው። እንግዲህ ሞገስ እንደምናውቀው በጣም ምቀኛ እንደሆነና እንዲሁም ደግሞ በሱ እንደሚቀና ነው የሚያስታውቀው። በዛ ላይ ደግሞ እንግዲህ ምስቱንም የሚስቱንም እህት አንድ ላይ ይዟቸዋል ማለት ነው። እንግዲህ በጣም ነው የሚገርመው፣ እንደዚህ አይነት ወንዶች አሉ እንዴ እስከሚያስብል ድረስ ነው። በድራማ መልኩም ቢመጣም ግን አስተማሪ ነገር ነው። ምክንያቱም እንደዚህ አይነት ወንዶች እንዳሉ ነው የሚያሳየው። ብሩክ እንዳየነው ከሆነ ሰውን በቀላሉ የሚያምንና እንዲሁም ደግሞ ታማኝ ሰው እንደሆነ ያውቃል አቶ ሞገስ። ሞገስም ለዛው ነው በብሩኬ ላይ እንደዚህ የሚጫወተው። ልጁ ታማ እንግዲህ ማገዝ ሲገባው እሱ በተቃራኒው በንብረቱ እንግዲህ አስይዞ ብር ሰጥቶት እሱ ደግሞ ንብረቱን እንዲይዝለት ሲያደርግ እንዲሁ በቀላሉ መተው አልነበረበትም። ምርጥ ጓደኛ ማለት እንግዲህ ሁልጊዜ በህመማችንም በደስታችንም ጊዜ አብረውን የሚሆኑ ናቸው። እሱ ግን ያው አሁን ላይ አስመስሎ ቢቀርበውም ግን ብሩን አንተ እንድትሰጠኝ የኔን ሀብት ደግሞ አንተ እንድትገዛኝ እፈልጋለሁኝ። በአሁኑ ሰዓት ላይ በተመጣጣኝ ዋጋ የሚገዛኝ የለም። ስለዚህ አንተ ደግሞ ከልጅነታችን ጀምረን አብረን ስላደግን አብሮ አደጎችም ጓደኞችም ስለሆን ከአንተ ውጪ የኔን ችግር የሚያውቅ የለም፣ የሚረዳኝ የለም። ስለዚህ ምንም ችግር የለውም፣ አንተ ጥሬ ገንዘብ ስጠኝና ልጄ ሕክምና ትጀምርልኝ ብሎት ነበረ። እሱም እንግዲህ ጓደኛዬ እንዴት እንደዚህ አደርጋለሁኝ? ይሄን በማድረጌ ብጸጸትም ነገር ግን ምንም ማድረግ አልችልም፣ እሺ በቃ ችግር የለውም ብሎታል። ነገር ግን አብረው ባሉበት ሰዓት ላይ ማህሌት ደውላ ስለነበረ ስልክ ቁጥሩን አይቷል። ሞገስም በጣም ደንግጧል ማለት ነው። ብሩኬ ቁጥሩን ስላየ በጣም ተደናግጦም ስለነበር ይነቃባታል ወይ ለምንድን ነው እሱ ጋርስ የደወለችው? የደወለችበት ምክንያት እንግዲህ ከኤፍራታ ጋር በመነጋገር ነበረ። እሱ አላነሳ ሲል እንግዲህ ያው ብሩኬ ጋር ስለነበረ ነው ቁጥሩን አይቷል። ማን ብሎ save አድርጎ ይሆን እንደዛ የደነገጠው? እንግዲህ የሚቀጥሉ ክፍሎች ላይ የምናየው ይሆናል። ማህሌት ግን በዚህ ልክ አስመሳይ መሆኗ በጣም ነው የሚያሳዝነው። ቅድስትንም ከዛ ቤት ውስጥ ለማስወጣት እንግዲህ ከእህቷ ጋር ደፋ ቀና እያሉ ነው ያሉት። በሌላ በኩል እንግዲህ ኤፍራታ አንድ ምስጢር አውጥታለች። ሞገስ ጋር በሄደችበት ሰዓት ላይ እኔ አንድ ምስጢር ልንገር፣ እኔና ማህሌት እህታማቾች አይደለንም። እኔ አክስቷ ልጅ ነኝ። ነገር ግን ደግሞ አንድ ላይ ስላደግን እንደ እህታማቾች ነው የምንተያየው ብለዋለች። እኔም አውቄ ነበረ ብሏታል ማለት ነው። በዚህ ልክ እንግዲህ እሷም ለብር ብላ ለመቅረብ እየሞከረች ነው ያለችው። ሞገስ ደግሞ ምን አይነት ተንኮለኛና እንዲሁም ደግሞ በሴት ገላ እንደሚጫወት ስለማታውቅ ነው። ማህሌት እንግዲህ ስለ ሞገስ አንድም ነገር አልነገረችውም። ሞገስ ደግሞ አሁን ላይ እንግዲህ ከእህትሽ ጋር ከማህሌት ጋር ምንም አይነት ግንኙነት የለንም ከስራ ውጪ ብሏ አሳምኗታል።
ነገር ግን ኤፍራታም ብትሆን የእሱን ገንዘብና ንብረት አይታ ነው ሀብታም እንደሆነ ስለምታውቅ ሀብቱን ለማካፈል እንጂ እሱን ወዳና አፍቅራ አይደለም። ሁልጊዜ ግን ማህሌትን ሞገስ አይመጣም እንዴ ብላ ነው የምትጠይቀው። ምንድነው ቆይ ካሱ ጋር ያለሽ ግንኙነት ብላ ብትጠይቃትም አይ እንዲሁ ዝም ብዬ ነው ብላታለች። ታዲያ ከማህሌት ጋር አንድ ላይ መሆናቸውን አታውቅም። ምክንያቱም እሷ ትዳር እንዳላት ስለምታውቅ ከሞገስ ጋር እንደዚህ አይነት ቅርብርቦሽ ይኖራል ብላ አላሰበችም። ነገር ግን ሞገስን በፍቅር አስባለች። ፍቅር ብቻ ሳይሆን አንዳንድ ጊዜ ለገንዘብ ብለን ወንዶችን እንቀርባለን። ከዛ በኋላ ደግሞ የሆነ ቪዲዮ ከያዙብን በኋላ ያዙን ልቀቁን እንላለን ማለት ነው። እንግዲህ በማህሌት ላይ የደረሰው አሁንም በኤፍራታ ላይ መድረሱ አይቀርም። የማህሌትን ቪዲዮ ይዞ እንግዲህ ሁልጊዜ እኔ ያልኩሽን ነገር እሺ ካላሽን እንግዲህ ቪዲዮሽን social media ላይ ነው የምበትነው ብሎ ያስፈራራት እንደነበር አይተናል። አሁንም እንግዲህ ኤፍራታ የምንዝናናበት ቦታ ምረጭ እንጂ ምንም ችግር የለውም እህትሽ በማታየን ቦታ ሄደን ፈታ ብትን እንላለን ብሏታል። እሷም እንግዲህ አንተ ደግሞ ባህር ያለበት ቦታ ብቻ ነው እንዴ መሄድ የምትወደው ምናምን ስትለው እንግዲህ ሌላ ሀገርም ብንሄድ ምንም ችግር የለውም አንቺ ብቻ አብረን የምናሳልፍበትን ጊዜ ስጭኝ እንጂ ችግር የለውም የፈለግሽበት ቦታ ላይ ላዝናናሽ እችላለሁ ብሏታል። እንግዲህ ልክ እንደ ማህሌት ቪዲዮ ሊይዝባትም ይችላል። በስተመጨረሻ ምሳሌን ያገታት ግለሰብ እንግዲህ ቁጥጥር ስር እንደዋለ ብሩክ ወደ ቤት ተመልሶ ለማህሌትና ለቅድስት አበስሯቸዋል ማለት ነው። እንግዲህ ቅድስት በጣም ደስ ብሏታል። ደስታዋ ወደር የለም። እንግዲህ ታማኟ ሰራተኛ እንዲሁም ደግሞ ላልወለደችው ልጅ እንግዲህ እንደወለደች አድርጋ የምትንከባከብ ምርጥዬ የቤት ሰራተኛ አይተናል። ብሩክም በቅድስት ላይ ያለው እምነት በጣም ደስ ይላል። ከኔ ቀጥሎ ያለሽላት ለምሳሌ አንቺ ብቻ ነሽ፣ እኔ እንኳን አንድ ነገር ቢሆን አንቺ ትንከባከቢያታለሽ ብሎ እንግዲህ ተስፋ ሲሰጣት እንደነበር አይተናል። ለማህሌት ደግሞ በጣም አሳዛኝ ዜና ስለነበር በጣም ደንግጣለች። እንዴት ይሄ ሊሆን ቻለ ብላ ራሷንም እየጠየቀች ነበር፣ እየተጸጸተችም ነበር። ይሄማ ሊሆን አይችልም እያለች እሱም ደግሞ ደንግጦ ምን እየሆንሽ ነው ነይና እቀፊኝ እያላት ማቀፍ እንኳን አልቻለችም። ምን እንደምታደርግ በዛ ሰዓት ላይ ምንም አታውቅም። አሁን ላይስ ምናልባት ብሩኬ ይነቃባት ይሆን እሷ የእሷ እጅ እንዳለበት? በአሁኑ እንግዲህ ማህሌት ያልቅላታል ማለት ነው። ወደ ፖሊስ ጣቢያም እንደሚሄዱ ብሩኬ እየነገራት ነበረ። በፖሊሶችም እንግዲህ መታችሁ ቃላችሁን እንድትሰጡ እንደዚህ አይነት ወንጀል በጣም ኃይለኛ ነው ብሎ ሲነግራት እንደነበረ አይተናል። እሷም እንግዲህ ክው ብላለች ስራዋን ስለምታውቅ። በዛው ተቃራኒ ደግሞ ቅድስት በጣም ደስ ስላላት እልል እንኳን ተያዘ ስትል ኮስተር ብላ እያየቻት ነበረ። እንደደነገጠችም እንግዲህ ሁለቱም አይተዋል። ስለዚህ ካሁን በኋላ እሷን የሚጠረጥሯት ይሆናል። እውነታውም ከወጣ በኋላ እንግዲህ ምን ይውጣት ይሆን አብረን የምናየው ይሆናል። በጣም የሚገርመው ግን የኤፍራታ ማስመሰል ነው። ብሩክ እንዴት ትደብቀናለህ? ባልወልዳትም እኮ አሳድጊያታለሁ እንደ ልጄ ነው እኮ የማያት ከታገተችበት መውጣታን ለምን ደውለህ አልነገርከንም? ብለዋለች ማለት ነው። እንግዲህ ያው እሱን በማታለል ማህሌትም ወደ ቤት ተመልሳ ስለነበረ ኤፍራታ እንግዲህ በዚህ መልኩ አስመሳይ ሆናም ተገኝታለች። እህታማቾች እንግዲህ አንድ ላይ መሰሪ ሆነው እንዲሁም ደግሞ ቅድስትን ከቤት ለማስወጣት ተንኮል እየሰሩ ነበረ። ነገር ግን ሁሉም ነገር አልተሳካላቸውም። መልካም ሰዎች ምንም ቢሆን መልካምነታቸው ስላለ ፈጣሪም ይረዳቸዋል። ተንኮለኛ ሰዎች ያው ለጊዜው ተሳክቶልናል ብለው ቢያስቡ መጨረሻቸው ያው መውደቂያው ያልታወቀ ቦታ ነው የሚሆነው። እንግዲህ የምሳሌ እውነት የሚወጣበት ጊዜም እየደረሰ ይመስላል። የምሳሌ አባት ግን ጀግና አባት፣ በልጁ የማይደራደር እንዲሁም ደግሞ ያለውን ንብረት ለልጁ ብሎ ሽጦ እንግዲህ ራሱን አደጋ ላይ እየጣለ ነው ያለው። በዛ ላይም ደግሞ በአስመሳይ ጓደኛው እየተበላ ነው ያለው፣ ምስቱንም ንብረቱንም ማለት ነው። እንግዲህ ከእንደዚህ አይነት ጓደኛ ፈጣሪ ይሰውረን። የምሳሌ ድራማ በጣም አስተማሪና በጣም ደስ የሚል ድራማ ነው። እንግዲህ ምሳሌም ደግሞ በዛው ልክ ብልጥና ብልህ ናት። በአባቷ ትኮራለች። አባቴ ጀግና ነው፣ ለማንም አይንበረከክም፣ አባቴ ከታገትኩበት ያስመልጠኛል ስትል እንደነበር አይተናል። ለአጋቹ አጋቹ ምን ያህል አባትሽ ጠንካራና ጀግና ቢሆን ነው እንደዚህ አባትሽን ጀግና የምታደርጊው ብሎ በጣም ተገርሞ ነበረ። ነገር ግን ያው እሱ ሲመጣ በጣም በጣም ተርበትብቶ ነበረ። አጋቹ ብር ብቻ ነው የሚፈልገው እንጂ እሷን መጉዳት አልፈለገም ነበረ። አሁን እስር ቤት ውስጥ ነው የሚገኘው።
አጋቹ በመታሰሩ ብዙዎቻችን ደስ ብሎናል። እንዲሁም ደግሞ ቅድስትን በጣም ተደስታ ተፍለቅልቃ ነበረ። እንኳን ደስ አለ ጋሼ በማለት ያቀፈችው። ታዲያ ማህሌት ደግሞ ወደ ሌላ ለማዞር ብትሞክርም አልተሳካላትም። በዛ ላይም ደግሞ የምስራቹ ስትሰማ በጣም ደንግጣ ስለነበር የምትሆነው ሁላ ነው የጠፋት። እንግዲህ እነሱም ተደናግጠዋል። ምን ሆና ነው እንደዚህ የምትሆነው የሚለው ነገር ጥያቄ ሆኖባታል። እንግዲህ እንዲጠራጠሯት እያደረገች ነው ያለችው። ምናልባት ሊነቁባትም ይችላሉ የእሷን ሴራ። ከዚህ በፊትም እንግዲህ ምሳሌ ላይ ጉዳት እንዳደረሰች አይተናል። ከአሁን በኋላም ደግሞ እንደማትመለስ ነገር ግን ብሩክ የዋሃ ስለሆነ በይቅርታ መልኩ እያለፋት እንዲሁም ደግሞ ተሻሽላለች ብሎ ስለሚያምን በይቅርታ መልኩ ያለፋት፣ እሷ ግን አሁንም እያሴረች ያለችውን ነገር እነሱ ስላልነቁባት ወደ ቤት እንድትመለስ አድርጓታል ማለት ነው። ቅድስት ብቻ ናት የእሷን ሴራ የምታውቀው። ቅድስትም ምሳሌን ከልጅነቷ ጀምሮ ስላሳደገቻት አሁን ላይ የዚች አውሬ ሴት ላይ ጥላ መሄድ አላሰበችም። ምንም ቢፈጠር ችዬ እጋፈጠዋለሁ እንጂ ምሳሌን ጥዬ ከዚህ ቤት የትም አልንቀሳቀስም ብላ እንግዲህ ማህሌትና ኤፍራታ ስታወራ አይተናል። እቤት ድረስ ፖሊሶቹ ይመጣሉ። ስለዚህ ወደ እስር ቤት መሄድ አለብሽ፣ እንደዛ ከሆነ 18 ዓመት ሙሉ ትታሰራለሽ ብሎ እያስፈራሯተም ነበረ። ይምጡ፣ ምንም ችግር የለውም፣ እኔም ምሳሌ የነገረችኝ ነገር አለ፣ ለፖሊሶቹም የምትናገር ነገር አለ ብላ ስትነግራቸው ሁለቱም በጣም ደንግጠው ነበረ። ብሩክም እንግዲህ ፖሊሶች ኑ ብለውናል፣ ጥሪያቸውን አክብረን መሄድ አለብን። እንደዚህ አይነት ወንጀሎች አደገኛ ናቸው። ስለዚህ እናንተ መታችሁ ቃላችሁን መስጠት አለባችሁ ብሎናል ብሎ ሲነግራት እንግዲህ የምትገባበት አተናል። ትጋለጥ ይሆንስ የሚለውን ነገር የሚቀጥለው ክፍል ላይ የምናየው ይሆናል። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።